ሰላም የተወደዳችሁ፣ እንዴት አላችሁ? የሃንዚ ፍሊክ ባርሰሎና በላሊጋው በድጋሚ ነጥብ ጥሏል። በሴልታ ቪጎና በባርሰሎና መካከል በኢስታዲዮ ባላይዶስ የተደረገው ጨዋታ 2-2 የተጠናቀቀው። ባርሰሎና በጥቂት ቀናት ልዩነት በቻምፒየንስ ሊግ ባየር ሙኒክን፣ ደግሞ በላሊጋው በኤል ክላሲኮ ሪያል ማድሪድን በሚያስደንቅ በሚያሳምን ብቃት በሰፋፊ የጎል ልዩነቶች ካሸነፈ በኋላ እየተደረጉ ባሉ የላሊጋ ጨዋታዎች የውጤትም የ performance ም ችግር ገጥሞታል። ባለፈው ከ international ጨዋታዎች በፊት በተደረገው የላሊጋ ጨዋታ በሪያል ሶሲዳድ ተሸንፎ ነበር። አሁን ደግሞ በሴልታ ቪጎ ነጥብ ጥሏል። ሪያል ማድሪድ ያሉትን ጨዋታዎች ማሸነፍ የሚችል ከሆነ የነጥብ ልዩነቱን ማጥበብ ይችላል። ከቫሌንሲያ ጋር ተስተካካይ ጨዋታ አለው የካርሎ አንቼሎቲ ቡድን። ድንገት ከዋንጫው ፉክክር እጅግ አብዝቶ የራቀ ይመስል ነበር። ግን የባርሴሎና ሰሞነኛ የውጤት መጠነኛ ችግር እና በተለይ ደግሞ የ performance ጥያቄ የአንቼሎቲ ቡድን ወደ ላሊጋው የዋንጫ ፉክክር በተስፋ እንዲመለስ እድል የሚሰጥ አይነት ነው። ባርሰሎና 2-0 ሲመራ ቆይቶ ነበር እስከ መጨረሻው 10 ደቂቃ። መጨረሻ ላይ ነው እንግዲህ በ5 ደቂቃ ልዩነት፣ ከ5 ደቂቃ ባነሰ በ240 ሰከንድ የጊዜ ልዩነት ውስጥ በተቆጠሩ ሁለት ጎሎች ነው ውድ ነጥቦችን የጣለው። በጥቅሉ የባርሰሎናን performance ካየን እንኳ አንድ ነጥብም ጭምር የሚበዛበት አይነት ነው። በእርግጥ በመጨረሻዎቹ 15 ደቂቃዎች የተከሰቱ ሶስት ጉልህ ነጥቦች ነበሩ። በጨዋታው ላይ በድጋሚ አስደናቂ የነበረው የመጀመሪያውን ጎል ያስቆጠረው፣ ለሌቫንዶቭስኪ ጎል መቆጠር የመጨረሻ ኳስ ያቀበለው ራፊኛ በቀኝ በኩል ነው ጨዋታውን የጀመረው። ላሚን ያማል ሰሞኑን በጉዳት ምክንያት ለስፔን ብሔራዊ ቡድን አልተጫወተም። በባለፈው የሪያል ሶሲዳድ ጨዋታ ላይም እንደዚሁ አልነበረም። በቪጎ በተደረገው ጨዋታም እንደዚሁ አልተሰለፈም። ስለዚህ አሰልጣኝ ሃንዚ ፍሊክ መጠነኛ የተጫዋቾች የስፍራ ሽግሽግ ማድረግ ነበረባቸው። በግራ በኩል ዳኒ ኦልሞ ጀምሮ በቀኝ በኩል የላሚን ያማልን ስፍራ ይዞ የተጫወተው ራፊኛ ነበር። የሚያውቀው ቦታ ነው። በእርግጥ በባርሰሎናም የመጀመሪያዎቹን ጥቂት ዓመታት በዚሁ ቦታ ይጫወት ነበር። በዚህ ዓመት ነው የቦታ ለውጥ አድርጎ በግራ በኩል የጀመረው። ስለዚህ ፍጹም እንግዳ አይደለም ለዚህኛው ቦታ። በሊድስም እንደዚሁ የቀኝ ክንፍ ተጫዋች ነበር። በፈረንሳይ በሬንም ደግሞ በፖርቱጋል ስፖርቲንግ ሊዝበንም ይጫወት በነበረበት ጊዜ። ስለዚህ እሱ ጎል አስቆጥሯል። የመጨረሻው ኳስም አቀብሏል። የመጨረሻው 15 ደቂቃ ላይ ባርሰሎና 2-0 እየመራ በነበረበት ጊዜ ሶስተኛ ጎል ለማስቆጠር እጅግ ተጠግቶ ነበር። የጎሉ ብረት መለሰበትና የጎሉ ልዩነት 2-0 ብቻ ሆኖ ዘለቀ። ከዚያ በኋላ ነው እንግዲህ ማርክ ካሳዶ በቀይ ወጣ። ሁለት በጥቂት ደቂቃዎች ልዩነት በተመለከታቸው ቢጫ ካርዶች ምክንያት። ተጫዋቹም ብዙ ስናደንቀው ነበር። ይህ ውድድር ዘመን ከተጀመረበት ጊዜ ጀምሮ ያንን ሚና የተወጣበት መረጋጋት፣ ብስለቱ፣ ስለ position ኑ ያለው ግንዛቤ ሁሉ አስደናቂ ነው። ግን ሁለቱ ቢጫ ካርዶች፣ በተለይ ሁለተኛው ቢጫ ካርድ አስቀድሞ ካርድ ለተመለከተ ተጫዋች ፍጹም ጥንቃቄ የጎደለው ነበር። ስለዚህ ሁለተኛው ትልቅ ክስተት እሱ ነው። የመጨረሻዎቹ 15 ደቂቃዎች ላይ አንደኛ የራፊኛ ብረት የመለሰበት አጋጣሚ፣ ሁለተኛው የማርክ ካሳዶ ሁለቱ ቢጫ ካርዶች እና በቀይ የወጣበት አጋጣሚ፣ ሶስተኛው ደግሞ ዡል ኩንዴ ሌላ ይህንን season ጥሩ የጀመረ ተጫዋች የሰራው ስህተትና ሴልታ ቪጎን ወደ ጨዋታው የመለሰ ቅጽበት ነው። በእነዚህ ሶስት አብይ ክስተቶች ምክንያት ባርሰሎና አስፈላጊ ነጥቦችን ጥሏል። አሰልጣኝ ሃንዚ ፍሊክ የ10 ደቂቃ መጥፎ performance አይደለም፣ በጨዋታው ላይ በአጠቃላይ ጥሩ አልተጫወትንም የሚል ልክ እንደ ጀርመናውያን ሰዎች ሁሉ ቀጥተኛ ተናጋሪ ሆነው ነው ቡድናቸውን የተቹት። ምክንያቱም የመጨረሻዎቹ 10 ደቂቃዎች ላይ በ240 ሰከንድ ልዩነት የተቆጠረባቸው ጎል ትልቅ ርዕስ አብይ ጉዳይ ይሁን እንጂ የባርሴሎና form በአጠቃላይ በጨዋታው ላይ እጅግ ደካማ ነበር። እንግዲህ 8 ደቂቃ እስኪቀረው ድረስ፣ እስከ 82ኛው ደቂቃ ድረስ 2-0 ይመራ ነበር። ጨዋታውን dominate ባያደርግም ግን ጨዋታውን ለማሸነፍ የሚያስችሉ ጎሎች አስቆጥሮ ነበር። ነገር ግን ከዚያ በኋላ ነው ስህተቶቹ ተጠራቅመው የመጡት። ማርክ ካሳዶ የመጀመሪያውን ቢጫ ካርድ የተመለከተው 75ኛው ደቂቃ ላይ ነበር። የሚገባውም ቢጫ ካርድ ነው። ደግሞ በመጀመሪያው አጋማሽም እንደ ኢያጎ አስፓስ ያሉ የሴልታ ቪጎ ተጫዋቾች ከባርሴሎና በኩል ተጫዋች በቀይ መውጣት ነበረበት፣ በተለይ ጀራርድ ማርቲን የሚል ብርቱ ቅሬታ ነበራቸው። ሁለተኛ ቢጫ ካርድ ሊመለከት የሚችልበትን ጥፋት ሰርቶ ስለነበር። ከዛ ከ75ኛው ደቂቃ በኋላ ግን ሌላ ደግሞ ጥፋት በ82ኛው ደቂቃ ነበር የፈጸመው። ከዛ በኋላ በቀይ ወጣ። ብዙ ሳይቆይ ነው ሴልታ ቪጎ ጎል ያስቆጠረው። ምናልባት በዛ ተጫዋች በቀይ በወጣበት ቅጽበት ድንጋጤ ውስጥ እንደቆየ ተጫዋች ነው ዡል ኩንዴ የመጀመሪያው ስህተት የሰራውና አልፎን ጎንዛሌዝ ጎል ያስቆጠረው። ኢኛኪ ፔኛ በጨዋታው ላይ አስደናቂ ነበር። የባርሰሎናው ግብ ጠባቂ በርካታ ሙከራዎችን አድኗል፣ ግን ይህንን ሙከራ ማዳን የሚችልበት እድል አልነበረውም። ከዚህ 240 ሰከንድ በኋላ ነው ሌላ ጎል በሴልታ ቪጎ አማካይነት የተቆጠረውና ባርሰሎና ከሴልታ ቪጎ ጋር 2-2 አቻ እንዲለያይ የተደረገው። የሃንዚ ፍሊክ አስተያየት ስህተቶቹ ስህተቶች ናቸው፣ ግን የቡድኔ performance በአጠቃላይ በጨዋታው ጥሩ አልነበረም የሚል ነው።
ላሚን ያማል አልነበረም። በእርግጥ ሁለት ጎሎች አስቆጥሯል። ግን ባርሰሎና ላሚን ያማል በማይኖርበት ጊዜ በዚህ ውድድር ዘመን በሌሎችም ጨዋታዎች የታዩ ድክመቶች ነበሩ። በባርሰሎና በኩል በክንፍ ተጫዋችነት የአማራጭ እጥረት እንዳለ በግልጽ ይታያል። ያው አንሱ ፋቲም ተጎድቷል። መጀመሪያ አካባቢ በ pre-season አሰልጣኙ በውድድር ዘመኑ በሙሉ ሊያገለግለን የሚችል ምልክት እያየሁበት ነው፣ ጠፍቶበታል የተባለውንም explosion አግኝተነዋል ሲሉ ነበር። ግን ገና ካሁኑ ሁለት ጉዳቶች ገጥመውት እንደገና ለሳምንታት ከሜዳ ርቋል። በሌሎች ስፍራዎች ላይ አማራጮች አሏቸው፣ ግን በክንፍ በኩል የማጥቃትና የክንፍ ተጫዋቾች ችግር ገጥሟቸዋል። ስለዚህ ላሚን ያማልን ለመተካት ከንጹህ የክንፍ ተጫዋች ይልቅ እንደ ዳኒ ኦልሞ አይነቱን playmaker ወደ መስመር አውጥተው መጠቀም ነበረባቸው። ሌሎች አማራጮች አሏቸው። ለምሳሌ በአማካይ ስፍራ መጠቀም የሚችሉባቸው bench ላይ ዲዮንግ፣ ፌርሚን፣ ፓብሎ ቶሬስ አይነት ተጫዋቾች በባላይዶስ ነበሯቸው። የመጀመሪያ አሰላለፍ ውስጥ ካሳዶ እና ከአንድ ዓመት በኋላ በመጀመሪያ አሰላለፍ ውስጥ የተካተተው ጋቪ ነበሩ። ስለዚህ ኦልሞ ወደ ክንፍ ወጥቷል። ከአጥቂው ጀርባ ፔድሪ ነበር። ራፊኛ ወደ ቀኝ ወጥቶ ነው የተጫወተው በተለመደው የላሚን ያማል ቦታ ማለት ነው። አንዱ ችግር ግን ባርሰሎና በተለይ ጨዋታውን ለመቆጣጠር ከተቸገረባቸው ፈተናዎች መካከል አንደኛው የላሚን ያማል አለመኖር ብቻ ሳይሆን በግራ ተከላካይነት የሚጫወተው አሌሃንድሮ ባልዴም አልነበረም። ለዚህ ነው ጄራርድ ማርቲን የመጀመሪያ አሰላለፍ ውስጥ ገብቶ የተጫወተው። አሁን ልዩነቱ እዚህ ጋር በግራ በኩል ብዙ overlap ስለሚያደርግ አሌሃንድሮ ባልዴ ለተጋጣሚ ቡድን ሜዳውን ማስፋት ይችላል፣ ወደ ጎን መለጠጥ ይችላል በግራ በኩል። በቀኝ በኩል ደግሞ ላሚን ያማል ያንን ያደርጋል። ስለዚህ ባርሴሎና የሜዳ ስፍራ ለመቆጣጠርም ኳስ ለመቆጣጠርም የተጋጣሚን ቡድን ዘርዘር ለማድረግም ለመበተንም የሚሆኑ ሁለት አስፈላጊ ተጫዋቾችን ነው በጨዋታው ላይ ያጣው። የባለፈውም ጨዋታ ላይ እንደዚህ አይነት ተመሳሳይ ችግር ነበር። ጂራልዴዝ የሴልታ ቪጎ አሰልጣኝ በጣም ጥሩ አሰልጣኝ ነው። ባለፈውም በሪያል ማድሪድ በፍጹም መሸነፍ አይገባውም ነበር። በጨዋታው ላይ ቲቦ ኩርቷ አስደናቂ ስለነበርና በርካታ የማይታመኑ የጎል እድሎችን ስላባከኑ ነው በሪያል ማድሪድም የባለፈው ጨዋታ ላይ የተሸነፉት። ስቬንበርግ በጨዋታው ላይ አልነበረም። ስለዚህ ዱቪካስ የመጀመሪያ አሰላለፍ ውስጥ ተካቷል። ሴልታ በተለይ በ transition እንደ ጆናታን ቦምባ አይነት እጅግ ፈጣንና ቀጥተኛ ተጫዋች አላቸው። ኢያጎ አስፓስ የ space appreciation የሚሉት የክፍት ቦታ አረዳዱ ደግሞ የመካከለኛው መደብ ሊዮኔል ሜሲ አይደለም የሚሉት፣ በእድሜው የገፋም ቢሆን ግን ብልሃቱ አስደናቂ ነው። ስለዚህ በእነዚህ ተጫዋቾች ጭምር ለባርሴሎና እጅግ ፈታኝ ነበር። አማካይ ክፍሉ፣ የባርሴሎና አማካይ ክፍል ከኳስም ጋር ያለ ኳስም ነው ችግር የነበረ። በሁለቱም በኩል ነው inferiority የነበረበት። የጋቪ፣ ፔድሪና ኦልሞ የአማካይ ክፍል ከካሳዶ ጋር የነበረው በተለምዶ ከባርሴሎና የምንጠብቀውን አይነት የኳስ ቁጥጥር ድርሻ አልነበረውም። የኳስ dominance አልነበረውም። ግን ከኳስ ውጪም የሴልታ ቪጎ ተጫዋቾች ወደ አደገኛ የሜዳው ቀጠና ኳሱን በሚያሸጋግሩበትም ጊዜ በቶሎ የሚቀማ አልነበረም። ስለዚህ ከኳስም ጋር ያለ ኳስም ችግር ነበረበት። በሁለተኛው አጋማሽ ያው ማርቲን በቀይ መውጣት ነበረበት የሚል ሮሮ በሴልታ ቪጎ ተጫዋቾች በኩል እየተሰማ ስለነበር ሃንዚ ፍሊክ አርቢትሩ ከአንድ ተጨማሪ ጥፋት በኋላ ይህንን ተጫዋች እንደማይታገሱት ስለገባቸው ሊሆን ይችላል እሱን አስወጥተው ሄክቶር ፎርትን ያስገቡት። አንዳንዶቹ ስታቲስቲክሶች ለምን ሃንዚ ፍሊክ በመጨረሻዎቹ 10 ደቂቃዎች ብቻ ሳይሆን በጨዋታውም ደካማ ነበርን የሚል አስተያየት እንደሰጡ የሚያሳዩ ናቸው። ለምሳሌ የተወሰኑ የኦፕታ stat ኦችን ልጥቀስ። በጨዋታው ላይ ኢላማቸውን የጠበቁ የጎል ሙከራዎችን በማድረግ ሴልታ ቪጎ ከባርሴሎና በእጥፍ የበለጠ ነበር። ስምንት ኢላማቸውን የጠበቁ የጎል ሙከራዎች አድርጓል። ባርሴሎና አራት ኢላማቸውን የጠበቁ ሙከራዎች አድርጎ ነው ሁለት ጎል ያስቆጠረው። ግን ኢላማቸውን የጠበቁ ሙከራዎች የሚለውን ነጥሎ መመልከቻን ከተውን በአጠቃላይ ሙከራውን ደግሞ ካነሳን 15 ሙከራዎችን ሴሌስቴስ ወይም የቪጎ ቡድን አድርጓል። ብሉግራና ባርሰሎና ዘጠኝ ሙከራዎችን ብቻ ነው ያደረገው። ከሴልታ ቪጎ 15 ሙከራዎች መካከል 10ሩ የካታሉኛው ቡድን የፍጹም ቅጣት ምት ሳጥን ውስጥ ከደረሱ በኋላ ነው ያደረጉት። ከባርሴሎና ዘጠኝ ሙከራዎች ግን አምስቱ ብቻ ናቸው ሳጥን ውስጥ ከደረሱ በኋላ ያደረጓቸው ሙከራዎች። ስለዚህ የጋሊሲያው ቡድን በሁሉም መንገድ ከባርሴሎና የተሻለ ቡድን ነበር። በማዕዘን ምት እንኳ 5-1 ነበሩ። ስለዚህ በሁሉም የማጥቃት ስታቲስቲክሶች ባርሰሎና በሴልታ ቪጎ ተበልጦ ነበር። ስለዚህ ነጥብ መጣሉ የሚበዛበት አልነበረም። እንዲያውም ሴልታ ቪጎ ጨዋታውን ማሸነፍ ይገባው ነበር ማለት ይቻላል። በጨዋታም በእንቅስቃሴ ውስጥ እንዳየነው፣ ግን ደግሞ stat ኦቹም እንደሚነግሩን በባላይዶስ ባርሰሎና ባልተለመደ ሁኔታ ቅድም የባርሴሎና ተጫዋቾች ከኳስም ጋር ያለ ኳስም ድክመት ነበረባቸው ስል ነበር።
ምሳሌ በጨዋታው ላይ 43 ጊዜ ኳስ ተበላሽቶባቸዋል ወይም lose አድርገዋል ኳስ። በዚህ የውድድር ዘመን 29 ጊዜ ነው በጨዋታ ኳስ የሚበላሽባቸው ወይም ከ season ኑ average በ14 የበለጠ ኳስ ይበላሽባቸው ነበር። የከፋው ከኦሳሱና ጋር የነበረው በርካታ ተጫዋቾችን rotate ካደረጉ በኋላ በውድድር ዘመኑ ለመጀመሪያ ጊዜ በላሊጋው የተሸነፉበት ጨዋታ ላይ 44 ኳስ lose ያደረጉበት ነው። ይህ ከዛ ቀጥሎ የከፋው ነው። ለዚህ ነው አሰልጣኙ ብዙ ድክመቶች ነበሩብን፣ ኳስ መቆጣጠር ላይ ድክመት ነበር፣ ብዙ ቴክኒካዊ ስህተቶችን ሰርተናል፣ መነጋገር እና ነገሮችን መለወጥ አለብን የሚል አስተያየት የሰጡት ለዚህ ነው። እንግዲህ ግብ ጠባቂያቸው ፔኛ ባለፈው ብዙ ሲደነቅ ነበር። የሪያል ማድሪዱም ጨዋታ ላይ ትልልቅ ሙከራዎችን አድኖ ስለነበር በዚህም ጨዋታ ላይ ባርሴሎና በተፈጠሩት የጎል እድሎች ጥራት ወይም በ expected goals በሴልታ ቪጎ ተበልጦ ነበር። የሴልታ xG 2.6 ነው፣ የባርሴሎና 1.72 ነው የነበረው። ለዚህ ነው በሁሉም ሜትሪኮች ሴልታ ቪጎ የተሻለ ቡድን ነበር። ነጥብ በመጣል የሚቆጭ አንድ ቡድን ካለ ሴልታ ቪጎ መሆን አለበት የምለው በአጠቃላይ ጨዋታው መልክ ማለት ነው። በእርግጥ game state የሚባል ነገር አለ። ያው ባርሰሎና ለረጅም ጊዜ ጨዋታውን ይመራ ስለነበር ሴልታ ቪጎ የበለጡ risk ኦች ይወስድ ነበር። የበለጠ ማጥቃት ነበረበት። የበለጠ የማጥቃት initiative መውሰድ ነበረበት። እሱን detail መዘንጋት አይገባም። Game state ጨዋታው የሚደረግበትን momentum ስለሚወስነው ማለት ነው። ቢሆንም ግን ከጨዋታው መነሻ ጀምሮ ሴልታ ቪጎ በባርሰሎና ላይ ከፍ ያለ ብልጫ ነበረው። ስለዚህ ስህተቶች ነበሩት። መጨረሻ ላይ ዋጋ የከፈሉት ለዚህ ነው። ግን ከኋላ እየተጫወቱ በመውጣት፣ ሜዳውን በመክፈት፣ በአጫጭር ቅብብሎች እየተጫወቱ ለመውጣት መሞከር፣ በእነዚህ ሁሉ ነገሮች ሴልታ ቪጎ እንደ ባርሰሎና እንደተለመደው ባርሰሎና ነው ይጫወት የነበረው። የተለመደ offensive power አልነበረውም። የተለመደ የጨዋታ ቁጥጥር አልነበረውም። በመከላከሉ በኩል ትልልቅ ድክመቶች ተመዝግበዋል። ኩንዴ ያንን አይነት ስህተት ነው የሰራው። ምናልባት ኢኛኪ ፔኛ ነው አስደናቂ የነበረው። ሌላኛው ግን በውድድር ዘመኑ አብዛኛው ጊዜ የባርሴሎና የ offside line፣ የ high defensive block offside line በባየር ሙኒኩም ጨዋታ፣ በሪያል ማድሪዱም ጨዋታ፣ በዚህ የውድድር ዘመን በአጠቃላይ ከ100 በላይ ጊዜ የተጋጣሚ ቡድን ተጫዋቾችን ከጨዋታ ውጭ በማድረጉ ብዙ ስናደንቅ ነበር። ግን አንዳንድ ቡድኖች ይህንን ኮድ ያገኙት ይመስላል። ይህንን code crack ያደረጉት ይመስላል። ለምሳሌ በቻምፒየንስ ሊግ ከስርቬና ዝቬዝዳ ጋር በነበረው ጨዋታ ባርሰሎና ጨዋታውን ያሸንፍ እንጂ የዚህ የቤልግሬድ ቡድን የባርሰሎናን high line የመጨረሻዎቹን ተጫዋቾች በመጠቀም ሳይሆን ከጥልቅ ሩጫ በሚያደርጉ ተጫዋቾች፣ ከ deep በሚሮጡ ተጫዋቾች፣ ያው ከጨዋታ ውጭ መሆን አይችሉም፣ ከራሳቸው አጋማሽ ስለሆነ ሩጫቸውን የሚጀምሩት፣ አንዳንድ አደገኛ ቦታዎች ላይ ይገኙ ነበር። በጨዋታው ላይ ስርቬና ዝቬዝዳ ይሸነፍ እንጂ ሌሎች ቡድኖች ከዚያ በኋላ pick ያደረጓቸውን ሀሳቦች ግን አሳይቷል። መጨረሻ ላይ ባርሴሎና ስለተሸነፈ ርዕስ አይሆንም፣ ግን ምልክቶቹ ነበሩ። ሪያል ሶሲዳድ ያንን ያደረገው ባለፈው የላሊጋ ጨዋታ ከዓለም አቀፍ ጨዋታዎች አስቀድሞ ባርሳ ሲሸነፍ ማለት ነው። አሁን ደግሞ ሴልታ ቪጎ ያንን ደግሞታል። ልክ እንደ ኪሊያን ምባፔና ቪኒሲየስ ጁኒዮር ወይ እንደ ሃሪ ኬን እና ማይክል ኦሊሴ አይነት የመጨረሻዎቹን የማጥቃት ተጫዋቾች በመጠቀም ሳይሆን ከጥልቅ የመስመር ተከላካዮች ወይም አማካዮች በሚያደርጓቸው ሩጫዎች፣ በ offside track በማይደረጉ ተጫዋቾች ነው ያንን ለማድረግ እየሞከሩ ነው። በተከታታይ ጨዋታዎች እንግዲህ ሶስተኛ ጨዋታ ነው አሁን እንዲህ አይነት ድክመቶች ነበሩ። የስርቬና ዝቬዝዳም ጨዋታ ላይ የተሻሩ ጎሎች ነበሩ። ከጨዋታው በኋላ ኃላፊነት የወሰደ ሰው አለ። ካሳዶ የኔ ጥፋት ነው ብሏል። በ social media ዎች ላይ ይቅርታ ጠይቃለሁ ለደጋፊዎቹና ለቡድኑ፣ ያው በቅጽበት ነው ውሳኔዎችን የምንወስነው፣ ነገር ግን ስህተት ሰርቻለሁ፣ ትክክለኞቹን ምርጫዎች አይደለም የመረጥኩት ብሎ ይቅርታ ጠይቋል። ስለዚህ የባርሴሎና ጎል ማስቆጠር በቂ አልነበረም። አሁን በዚህኛው የውድድር ዘመን ሶስቱ የባርሴሎና የማጥቃት ተጫዋቾች ላሚን ያማል፣ ሮበርት ሌቫንዶቭስኪ እና ራፊኛ የሚያስደንቅ የ season ጅማሬ ነው ያደረጉት። ለምሳሌ ራፊኛ በባርሰሎና ከፈረመበት ጊዜ ጀምሮ በላሊጋው ያስቆጠራቸው የጎሎች ቁጥርን ተሻግሯል። አሁን ሴልታ ቪጎ ላይ ያስቆጠረውን ጎል ጨምሮ ማለት ነው። በሁሉም ውድድሮች 13 ጎሎች ነው ያስቆጠረው። በአንድ የውድድር ዘመን ብዙ ጎል ያስቆጠረባቸው የውድድር ዘመናት ያለፉት ሁለት የውድድር ዘመናት 12 12 ጎሎች ያስቆጠረባቸው ነበሩ። አሁን ግን በላሊጋው ብቻ ገና 24 ጨዋታ እየቀረ ባለፉት የውድድር ዘመናት ካስመዘገበው በላይ ቁጥር አስመዝግቧል። ከ13ቱ ጎሎቹ ባሻገር 10 የመጨረሻ ኳሶችን አቀብሏል። ስለዚህ 23 ቀጥተኛ የጎል ተሳትፎ አለው። ደግሞ ለብራዚል ብሔራዊ ቡድን ባለፉት አራት ጨዋታዎች ሶስት ጎሎችም ስላስቆጠረ ለክለብና ለብሔራዊ ቡድን በዚህ season ብቻ 16 ጎሎች አስቆጥሯል። የሚደንቅ የውድድር ዘመን ጅማሬን እያደረገ ያለው ከባርሴሎና 57 ጎሎች መካከል 23ቱ ላይ ተሳትፏል ማለት ነው። ሌቫንዶቭስኪ ደግሞ ፒቺቺውን በምቾት እየመራ ነው። 15ኛ ጎሉን ያስቆጠረው ከቪኒሺየስ ጁኒዮር ቀጥሎ ካለው ተጫዋች በሰባት ይበልጣል። ቪኒሺየስም ራፊኛም እኩል ጎል ነው ያላቸው። 8 8 የላሊጋ ጎል ነው ያስቆጠሩት። እሱ ገና ካሁኑ 15 ጎሎች ላይ ደርሷል። በሁሉም ውድድሮች ደግሞ በ18 ጨዋታዎች 20 ጎሎችን ያስቆጠረው ወይ በየጨዋታው ከአንድ በላይ ጎል ያስቆጥራል ማለት ነው። ላሚን ያማልም እንደዚሁ አስደናቂ ስታቲስቲክሶች አሉት። አሰልጣኝ ሃንዚ ፍሊክ ከጨዋታው በኋላ ለብዙሃን መገናኛዎች የሰጠውን አስተያየት በመልበሻ ክፍልም ለተጫዋቾቹ በግልጽ ፊት ለፊት ነግረዋቸዋል ተብሏል። ራዲዮ ካታሉኛ የሚባለው እዛው በካታሉኛ ግዛት ውስጥ የሚገኘው የሬዲዮ ጣቢያ እንደዘገበው አሰልጣኙ ወደ press room ከመምጣታቸው አስቀድመው ለተጫዋቾቹ በግልጽ ነግረዋቸዋል። ሚዲያዎች ላይ ወጥተው የመጨረሻ 10 ደቂቃ ብቻ አይደለም፣ በአጠቃላይ ጨዋታው ላይ ጥሩ አልነበረም፣ መጥፎ ጨዋታ ነው የተጫወትነው፣ ለራሳችን ታማኞች መሆን አለብን። በላሊጋ 80ና 85% ብቃት ላይ ተገኝቶ ጨዋታዎችን አሸንፋለሁ ብሎ መመኘት ስህተት ነው። 100% እንኳ በቂ የማይሆንበት ጊዜ አለ። ስለዚህ ቡድኔ የሚገባውን ያህል አልተጫወትም ብለው ቅር መሰኘታቸውን በፕሬስም በአካል ደግሞ በመልበሻ ክፍል ለጋዜጠኞቹም ነግረዋቸዋል። ስህተቶቹ መጨረሻ ላይ ዋጋ የከፈሉባቸው ናቸው። ግን አንዳንድ ተጫዋቾች ተቀይረው ሲገቡ፣ አሁን በባለፈው ጨዋታ ላይ የፍራንኪ ዲዮንግ ከኤስፓኞል ጋር በነበረው ጨዋታ እሱ ተቀይሮ ከገባ በኋላ ነው ኤስፓኞል ጎል ያስቆጠረው። ምንም እንኳ ያንን የካታላን ደርቢ ባርሰሎና 3-1 ቢያሸንፍም ግን በሁለተኛው አጋማሽ በተጫዋቾቹ ላይ በነበረው የ form መውረድ፣ የብቃት መውረድ እና ደግሞ በተለይ ፍራንኪ ዲዮንግ ከገባ በኋላ የኤስፓኞል ጎል ሲቆጠር እዛው ሜዳ ውስጥ ያለ ሃንዚ ፍሊክ ሲገስጹት አይተን ነበር። በሌሎችም ጨዋታዎች ላይ ጥሩ የተጫወተባቸው አሉ፣ ልክ እንደ ኤል ክላሲኮ ጨዋታ። ግን በሌሎች ጨዋታዎች ላይ የእሱ ተቀይሮ መግባት ቡድኑን ሲያሻሽለው እያየን አይደል። እንዲያውም ቡድኑ ከሱ መግባት አስቀድሞ የነበረውን አስተማማኝነቱን ሲያጣ እናየዋለን። አሁን በ social media የባርሴሎና ደጋፊዎች በሱ ደስተኛ አለመሆናቸውን በተደጋጋሚ ሲገልጹ ሰማለሁ። ያው ሰዎች የእሳቸውም እሱን ቀይሮ የማስገባትን ውሳኔ፣ እሱን እና ፌርሚንን ቀይሮ ያስገቡበትን ውሳኔ ሲተቹም እንደዚሁ እያስተዋልኩ ነበር። ለማንኛውም ባርሰሎና በጨዋታው ላይ ውድ ሁለት ነጥቦችን ጥሏል። በሚቀጥለው ሳምንት አጋማሽ የቻምፒየንስ ሊግ ጨዋታ ነው የሚያደርገው። እዛም ጨዋታ ላይ ላሚን ያማል አይሰለፍም የሚሉ ሪፖርቶች እየሰማን ነው። በዚህ ውድድር ዘመን እሱ ባልተሰለፈባቸው ጨዋታዎች ጨዋታዎቹን ቢያሸንፍ እንኳን በመቸገር ነው እያሸነፈ ያለው። በባርሰሎና በዚህ ውድድር ዘመን በ average ሶስት ጎሎች ነው የሚያስቆጥረው፣ ግን ከሶስት በላይ ጎሎች እንዲሁም ያስቆጥራል። የባለፈው የቪጎ ጨዋታ ላይ ጎል አላስቆጠረም። ከኦሳሱና ጋር በነበረው ጨዋታ እሱ ተቀይሮ ከገባ በኋላ ጎል አስቆጥሯል፣ ግን በቂ አልነበረም። ሁለት ጎል ነው ያስቆጠሩት። በእርግጥ ሁለት ጎል ማስቆጠር በቂ ሊሆን በተገባ ነበር፣ ግን ቅድም እንዳነሳሁት በተለይ በ width በኩል፣ በሜዳው ስፋት በኩል የእሱና የአሌሃንድሮ ባልዴ መኖር በጣም አስፈላጊ ነው። እንደው ገና 17 ዓመቱ ቢሆንም ግን ምን ያህል ለቡድኑ ወሳኝ ተጫዋች እንደሆነ ማየት ይቻላል። አንድ በጎ ዜና የጋቪ መመለስ ነው። የጋቪ መመለስና ጥሩ መጫወት፣ ከሞላ ጎደል ጥሩ ተጫውቷል ማለት ይቻላል። ለባርሴሎና በጋራ የቡድኑ performance ጥሩ ባይሆንም ያው ከ ACL ጉዳቱ ከአንድ ዓመት በላይ ከሜዳ ከመራቅ በኋላ ነው ጋቪ የተመለሰው። ጥንቃቄ እናይበት ነበር። ያው ACL traumatic ጉዳት ነው። አንድ ተጫዋች ሊያጋጥሙት ከሚችሉት ከባባድ ጉዳቶች መካከል አንደኛው ነው። ስለዚህ ቀጥታ challenge ውስጥ ለመሳተፍ challenge የሚወድ ተጫዋች ነው። አካላዊነት አለው አጨዋወቱ። በቁመት አጠር ያለ፣ በተክለ ሰውነትም ደቀቅ ያለ ተጫዋች ቢሆን ግን እንዲህ አይነት አካላዊ ፍልሚያዎች ውስጥ ላለመግባት ጥንቃቄ ያደርግ ነበር። የበለጠ ከኳሱ ጋር ስርጭቱ፣ የጎል distribution ኖቹ፣ pass ኦቹ በንጽጽር የተሻሉ ነበሩ። ይሄ ነው ለባርሴሎና በጎ ከተባለ። ከዛ ውጭ ግን ውጤቱም performance ኡም የባርሴሎና ደጋፊዎችን የሚያሳስብ ነው። ይሄኛው ጨዋታ ብቻ ሳይሆን ከተለይ ከኤል ክላሲኮ ጨዋታ በኋላ በነበሩት ጨዋታዎች ጥሩ እየተጫወተ አይደለም ባርሴሎና። ቢያሸንፍም ቢሸነፍም ውጤቱ ምንም ቢሆን የ performance ኡ ጉዳይ ግን አሳሳቢ ነው። ለዚህ ነው አሰልጣኙ ለራሳችን ታማኝ መሆን አለብን፣ በዚህ ጨዋታም በሰሞኑ ጨዋታዎችም ጥሩ አልተጫወትንም የሚለውን ነጥብ አጉልተው ለማንሳት ሲሞክሩ የሰማነው።